እግዚአብሔርን ሳትሰሙ ምንም አታርጉ። በተለይ ስፍራ የምትለቁ ሰዎች፣ ስፍራ የምትለቁ ሰዎች እግዚአብሔርን ሳትጠይቁ፣ በተለይ ኢትዮጵያውያን ወንድሞቼ እናቶች፣ ብር እያልክ በቃ ትንቢቶች ሁሉ በቅርብ ወደ ውጭ ትወጫለች፣ ቪዛ ይሰጥ ይኸው እኮ መከራ እኮ። ቅርብ ቀን አንድ እናት እያለቀሰች ብላኛለች። ፓስተር ቸሪ ምን ሆንሽ? ልጄ እኮ ጓደኛዋን ይዛ መጣች። ታዲያ ምን ችግር አለው? አንድ እሱ አይደለም ስለ ትዳሬ ነው ብላ ሴት ጓደኛዋን ይዛ መጣበት። ክርስቲያን ምንድን ነው ይሄን ያደረገው? መከኒሳ ብትኖር ይሄ ይመጣል? ይሄ ይመጣል ወይ? መከኒሳ ኮንዶሚኒየም ብትኖር እች ልጅ ጀሞ 3 ብትኖር ይሄ ችግር ይፈጠራል ወይ? ስማኝ ንገረኝ። የምሬን እኮ ነው የምልህ። ዲሲ ቢሲ ምናምን ብለው አይደል እዚህ ሰዓት ውስጥ የገቡት? ጨርቆስ ደበረን ብለው ህይወትህ ነው የሚመሰቃቀል። Move የት ነው move የምታደርጊው? እንቲ የምድር ገነት አለ አይደል እንዴ? ስንትና ስንት ሀገር አለ። እንደውም እኔ አሁን በቅርብ ቪዛ ማግኘት እችላለሁ፣ ሰው አለኝ። ተይ፣ ትዳር ስትይዙ ትዳራችሁ እግዚአብሔርን የሚሰማ መሆን አለበት። ትዳራችሁን drive የሚያደርገው ፍራንክ እንዳይሆን፣ ትዳራችሁን የሚነዳው ነገርን check አድርጉ።